የቀረችው ቀጭኔ
ከዚህ በኋላ አባርሻለሁ።
እሺ በቃ ቦሌ ብሬስ፣ ቦሌ ብሬስ።
ጀምሮ ነበር hip hop ከጥንቱ።
እሺ።
ቁርጠኛ ከሆንክ።
ግለሰብ በእስራት መቀጣታው ተገልጿል። ግለሰባዊ ወንጀል ድርጊቱን
እዚህ ጋር እስቲ የለ
ከምወዳትና
ዶክተር ወዳጄ አይመቸኝም፣ በትዳር ጉዳይ ሲያወራ። ዴቭ አይመቸኝም፣ ዳዊት ድርብስ አይመቸኝም፣ ዳጊ አትመቸኝም። በቃ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የጽኑ ሚዲያ ቤተሰቦች እንዴት እንዴት አላችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮዎች እንግዲህ ፈታ ዘና የሚያደርጉ ድንቁም ነገር አዘል መልእክት ያላችሁን ቪዲዮዎች ይዤ ወደ እናንተ መጥቻለሁ። የእናንተ ድርሻ like፣ share፣ subscribe ያደረጋችሁ ይህን ቤት እንዲያድግ ትልቅ ደረጃ ላይ እንድንደርስ የእናንተ እርዳታ ያስፈልገናል። ላለው ቤት ነኝ ከጽኑ ሚዲያ መልካም ቆይታ ይሁንልን። አብረን እንቆይ። ሁላችሁም like፣ share፣ subscribe እንዳደረጋችሁ ተስፋ አደርጋለሁኝ። ዛሬ እስቲ ፈታ ከሚያደርጉን ጀምር አይደለ ሁሌ የሆነ አይምሮችን
ጎግል 22 22 ጎግል።
አንቺ ጎላጉል በይ አይደል ያልኩሽ? ተስተካክያለሁ ብለሽኝ ነበር አይደለ? ቀጨኔ ጥሪ። እሺ።
ቀጭኔ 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 ጅራፍ።
አረ ቀጭኔ ብላሽ፣ ቀጭኔ ብላሽ።
እንዴ በእናትህ አባ።
ይሄ ራሱ የቀረችው ቀጭኔ
ከዚህ በኋላ አባርሻለሁ።
እሺ በቃ ቦሌ ብሬስ፣ ቦሌ ብሬስ። አንተ ቦሌ ብሬስ አሰረች እንዴ?
Prank ነው በለኝ፣ prank ነው በለኝ።
እናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ምቱ ጀምሮ ነበር hip hop ከጥንቱ።
ይሄ ያስፈልገዋል፣ ቦሬ ብሬስ ያስፈልገዋል ያስፈልገዋል። እንግዲህ የታኩር አዲሱ ነጠላ በሆፕ ኢንተርቴይንመንት ሁላችሁም እየገባችሁ እንድታዩለት እንድታበረታቱት ጠይቃለሁኝ። አንዳንዴ የሆነ የሆነ ጊዜ የምታከብሩት ሰው ወይም የምታደንቁት ሰው ድንገት ቢመጣ ወይም ደውሎላችሁ ላግኛችሁ ብላችሁ ትላላችሁ። በዚህ ልጅ
Hello.
Hello።
አቤት።
እንዴት አለ? ሰላም ነው?
አለን፣ ሰላም ነው።
ይህንን ስልክ ታውቃለህ?
እንዴት እሳ እንዴት ነህ?
ሰላም ነው። ዛሬ ላገኘህ እችላለሁ? ጊዜ ይኖራል?
ኧረ ቤት ላይ በእናትህ ተኝቼ።
የት ሰፈር ነው? እኔ መጥቼ ላግኘህ አንተ ከምትለፋ።
ፋኑኤል ወደ ክብር ዳመና ስደርስ ፋኑኤል ምናምን የሚባል ሰፈር አለ።
በቃ አውቄያለሁ።
አያት።
እዛ አካባቢ ሲደርስ እደውልልሃለሁ። ይህንን ወንድም በአካል አግኝቼው አላውቅም። ቪዲዮ ሲሰራ ብዙ ጊዜ በምለብሳቸው ልብሶች ላይ የኔን ፎቶ እያስቀመጠ አንድ ቀን ማስተር አብነትን ማግኘት አይቀርም እያለ ቪዲዮችን ይሰራል። እኔም እንደምንም ጊዜን አስተካክዬ ዛሬ ላገኘው እየሄድኩ ነው። አብረን እናግኘው።
ደህና ነህ? ሁሉ ሰላም ነው? ሰላም ነው? ደህና ነህ?
Wow።
ራሴን መቆጣጠር ነው ያቃተኝ።
ዛሬም ደግሞ የኔ ፎቶ ያለበትን ቲሸርት ነው የለበስከው።
አዎ መቤት፣
ይሄንን ቲሸርት በአካል ማየት
የኔ ድምቀት እኮ ነው።
ስላገኘሁ በጣም ደስ ብሎኛል በእውነት።
እኔ መቤት እንጃ በአካል ማልመሰለኝ።
አይዞን፣ እሺ አይዞን። እቺኛዋን ስልክ እስኪ።
እሺ አሁን ምንድን ነው ማሪ?
በጣም ትንሽ ነገር ነው። ሌላ ጊዜ ደግሞ በሰፊው እንገናኛለን። እግዚአብሔር ከአንተ ጋር ይሁን። እሺ አንተ መልካም ጓደኛ ነህ። እድሜና ጤና ይስጥህ ፈጣሪ።
እናንተንም እወዳችኋለሁ።
አመሰግናለሁ። እሺ የኔ አባት ክበሩልኝ። ደህና ሁኑ። መልካም ጊዜ።
Wow፣ የኔን እንኳን ራሱ አመጣው እኮ እናንተ።
አቤኔዘር እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለ አቤኔዘር እስከ ዛሬ ድረስ ድንቅ አድርጎልናል።
የተመታችው።
እግዚአብሔር ረድቶናል። ከፍሎ አሻግሮናል። አቤኔዘር አቤኔዘር።
ጌታ ሆይ ግፋ።
እንዴ ማናት?
እሷ
እህት ነኝ።
ቁርጠኛ ከሆንክ በለና ስሜት ብርታት
ደርሶባችሁ የሚያውቅ ሰዎች አላችሁ? እህቱ እህቴ ናት፣ ወንድሜ ነው ምናምን እና feeling ኡ በስመ አብ ከባድ ነው። ከባድ የሆነ feeling አለው እና እሷ ልጅ ሳስብ ነው ወደኋላ መለሰኝ ታውቃላችሁ። ምክንያቱም ከባድ ነው። የመኪና ላይ ሿሿ ወይም እየተባለ ነበር ከኩላሊት ጋር ተያይዞ ከተለያዩ ነገር ተያይዞ እና እስቲ
ጤነኛ ታዳጊን ህመምተኛ አስመስላ በማጭበርበር ስትለምን የነበረች ግለሰብ በእስራት መቀጣቷ ተገልጿል። ግለሰቧ የወንጀል ድርጊቱን የፈጸመችው ህዳር 10 ቀን 2017 ዓ.ም በጉለሌ ክፍለ ከተማ ወረዳ 8 አካባቢ እንደነበር ፖሊስ አስታውቋል። ተከሳሽ እማሆይ የተባለች ግለሰብም ወንድሜ መናገርም ሆነ መንቀሳቀስ አይችልም በማለት በዊልቸር ላይ አስተኝታ ስትለምንበት በቦታው በነበሩ የደንብ ማስከበር ባለሙያዎች ተይዛ ለፖሊስ ተላልፋ ተሰጥታለች። የጉለሌ ክፍለ ከተማ ፖሊስ መምሪያም ተጠርጣሪዋን ተረክቦ ተገቢውን ምርመራና የማጣራት ተግባር ሲያከናውን ቆይቷል። በዚህም በፖሊስ ምርመራ መዝገቡ ላይ የግል ተበዳይ የሆነው የ7 ዓመት ታዳጊ የተከሳሿ ወንድም ሲሆን ከትውልድ አካባቢው ወደ አዲስ አበባ ትምህርት ላስተምረው በማለት አምጥታ መለመኛ ማድረጓን ያትታል። የመጀመሪያ ደረጃ ፍርድ ቤት የአራዳ ምድብ የሶስተኛ ወንጀል ችሎትም ጉዳዩን ከመረመረ በኋላ ግለሰቧን ያስተምራል፣ ሌሎችም መማሪያ ይሆናል በማለት በ6 ወር ቀላል ቅጣት እንድትቀጣ ወስኗል።
ሰው ግን እንዴት ነው? እንጃ ግራ ያጋባል። ነው እስቲ ወደ ዳጊ ጉዳይ ከመሄዳችን በፊት እዚህ ጋር እስቲ የለ
ከምወዳትና ከማፈቅራት ልጅ ጋር መጥቻለሁ። እዚህ ሳሮን፣ ብዙዎቻችሁ ሳሮን ማነች ምናምን ብላችሁ ጠይቁኝ ነበርና ሳሮን ማለት ያው ከጎን ያለችዋ ውዷና የወደፊት ማስባት ባለቤቴ ነችና።
እኔ ይኸውላችሁ ልጁ ላይ አይደለም ያሳቀኝና react ያደረገችበት ልጅ የጻፈችውን እንዳይቀስበኝ ብቻ
እኔና ልጁ ትውውቃችን class ላይ ነበረና ያው መልከኛ ነው።
ታድላ ማንም አይቀማሽም።
እኔ በጣም ነው የምወደው።
አበሻ ይኸውላችሁ ለ comment እንደዚህ ለተረባ number one number one። እስቲ ወደ ዳጊ ጉዳይ ስንሄድ ፈለገ
Specially ዳጊ የምትባል ሴት በጣም ሴቱን ሁሉ የሴት ላጤ ለማድረግ አቅዳ የተነሳች እንዴ፣ ትዳር ያላቸው ሴቶች ሁሉ ሳይቀር በነገራችን ላይ የእሷን ንግግር እየሰሙ ብዙ ሰው ትዳሩን አጥቷል። ልጆች ያፈሩ፣ ትልልቅ ህይወት የነበራቸው፣ ትልልቅ ህይወት የመሰረቱ የእሷን ንግግር እየሰሙ ከዛ የሆነ በቪዲዮ ለእናንተ አሪፍ አሪፍ ነገር ታሳያችኋለች። የሆነ ጽድት ያለ ቢሮ ትከራያለች። አሪፍ አሪፍ መብራት ያለው ቤት ምናምን ምናምን እንዲኖራት ታደርጋለች። ከዛ ምን ያክል ውስጥ ምን ያክል ስኬታማ እንደሆንኩ ተመልከቱ ትላችኋለች። ቁስሏን ለመሸፈን ስትል ያን ሁሉ የምታደርገው። አንድ ነገር ልንገራችሁ፣ እግዚአብሔር ምስክር፣ ያለ ዝሙት ምክንያት ሰው ትዳሩን ፈቶ በምንም ታምር በቃ ጤናማ ሊሆን አይችልም። እሷም የሆነ የሚሰማት ቁስል ስላለ ያንን ቁስል ለመደበቅ ሲል እናንተ ፊት በጣም ያማረ life እንዳላት ምናምን act ማድረግ ትፈልጋለች። ብዙ ጊዜ ሰላም የሌላቸው ሰዎች ናቸው ሰላም እንዳላቸው አድርገው ለመሳል የሚፈልጉት። ገንዘብ የሌላቸው ሰዎች ናቸው ገንዘብ እንዳላቸው አስመስለው መታየት የሚፈልጉት። ገንዘብ ያለው ሰው ቲክቶክ ላይ ገንዘብ አለኝ ብሎ አይመጣም። በነገራችን ላይ ገንዘብ ያለው ሰው አታገኙትም ጭራሽ። በቃ ስራን እየሰራ ነው የምታገኙት። ገንዘብ ሳይኖረው ግን ገንዘብ እንዳለው act ማድረግ የሚፈልግ ሰው ግን ያው ሽቶ በጣም ይገርማል።
ትዳር ላይ ወይም የትዳር ህይወት የትዳር አማካሪ ሊሆን የሚገባው ልክ እንደ ፓስተር ቸሬ በትዳሩ ፈታኝ የሆነ ጊዜያትን ያለፈ ሰው፣ በፈታኝ ነገር የመጣ፣ ትዳሩን አጥርቶ የያዘ ሰው ነው ብዬ አስባለሁ። ለሴቶችም ስለ ትዳር ስለ ህይወት ማስተማር የሚችለው ሰው በትዳር ቆሞ አብሮ መኖር የቻለ ሰው ነው። በቃ አብሮ መኖር የቻለ ሰው ነው። በትዳሩ የተመሰገነለት፣ በትዳሩ የተመሰገነላት ሰው ነው መምከር የሚችለው፣ ለምሳሌ በጣም ከይቅርታ ጋር inspire ከሚያደርጉኝ ያደርጋሉ ተብሎ ሚዲያ ላይ ከምናውቃቸው ሰው ዶክተር ወዳጀኔ አይመቸኝም፣ በትዳር ጉዳይ ሲያወራ። ዴቭ አይመቸኝም፣ ዳዊት ድርብስ አይመቸኝም፣ ዳጊ አትመቸኝም። በቃ ይሄ ሶስቱ ሰዎች አይመቹኝም። በትዳር ህይወት ላይ በ business man business ላይ ቢመክሩን ይሻላል። በቢዝነስ ላይ ችግር የለብኝም፣ ግን በትዳር ጉዳይ ላይ ግን ሶስቱም አይሆኑም፣ አይመቹም። ስለዚህ አንዳንዴ እነሱ ሊያሰለጥኑ የሚችሉት ምንድነው single ነትን ለማስፋት ካልሆነ በስተቀር አይመቹኝም። ሰው የፈለገን ሀሳብ በደንብ ነው።
ከጋብቻ ጋብቻ መፈጸም በሕግ የማያስቀጣባቸው ሁኔታዎች እንዳሉ ያውቃሉ? ሰላም፣ እንዴት ናችሁ? ጠበቃ ቤተልሔም ነኝ። በሀገራችን የወንጀለኛ መቅጫ ሕግ አንቀጽ 650 መሰረት አንድ ሰው በሕግ የጸና እና በፍርድ ቤት በፍቺ ያልተጠናቀቀ ጋብቻ እያለው በዚህ ጋብቻ ላይ ሌላ ጋብቻ ፈጽሞ የተገኘ እንደሆነ ከቀላል እስራት እስከ 5 ዓመት በማይበልጥ እስራት እንደሚያስቀጣ ተቀምጦ እናገኘዋለን። ነገር ግን ይህ የወንጀል ድንጋጌ የራሱ የሆነ ልዩ ሁኔታ አለው። ይህም ልዩ ሁኔታ ምንድን ነው? አንድ ሰው ከጋብቻው ላይ ጋብቻ የፈጸመው በሚኖርበት ማህበረሰብ ባህል፣ በሚከተለው እምነት ምክንያት በተፈቀደለት ሁኔታ ከሆነ ይህ ሰው ከጋብቻ ላይ ጋብቻ ፈጽመሃል በመባል በወንጀል እንደማይጠየቅ ተቀምጦ እናገኘዋለን። ይህም ማለት አንድ ሰው ከአንድ ጋብቻ በላይ ሁለትም ሊሆን ይችላል፣ ሶስትም ሊሆን ይችላል፣ ጋብቻ የፈጸመው በሚያምነው እምነት ምክንያት ከሆነ ወይም ደግሞ በሚኖርበት ማህበረሰብ በሚፈቅደው ባህል ምክንያት ከሆነ በዚህ ወንጀል ወይም ደግሞ ከጋብቻ ላይ ጋብቻ በሆነ ወንጀል ተጠያቂ አይሆንም ማለት ነው። እንግዲህ ይሄን የመሳሰሉ የህግ ምክሮች እንዲደርሷችሁ ይሄን የቲክቶክ account follow በማድረግ ቤተሰብ ይሁኑ።
አይ አልገባኝም። የገባችሁ ሰዎች ካላችሁ comment ለማየት ሞከርኩኝ። እዚህ ጋር አስቀምጥላችኋለሁ። Comment ለማየት ሞከርኩኝ። አሰፋ አየለ ጠበቃ ነው፣ ወንጀልን ማበረታታት አይሆንበትም ይላል። እሱም ራሱ ጠበቃ ነው እዚህ ላይ እና ብዙ comment ኦችን እዚህ ጋር screenshot አድርጌ አስቀምጥላችኋለሁኝ። ወንጀል ራሱ እውነት እኮ ነው፣ ማበረታታት አይሆንም። እናንተስ እንዴት አያችሁት? አንዳንድ ጎረቤቶች አጋጥሟቸው ያውቃሉ?
እንጀራ ነው ምጣድ ለኩሰሻል።
እስቲ
ሸቶኝ ነው የመጣው።
ምንድን ነው?
እንኪ ምን ነው? እንጀራ እንትን በይልኝ። ይሄን እናንተ አሙቃችሁ ብሉት እሺ። ለእኔ ከአዲሱ እንጀራ እንደ አምስት ምናምን አድርጊልኝ። ልጆቼ አይስማማቸውም። እንጀራ ያደረ ደግሞ ባለቤቴም አይበላም። ይሄ 10 ነው፣ በአምስት ቀይሪኝ፣ ችግር የለም። እኔ ጉደል
እኛ ለእኛስ?
የምርሽን ነው?
ብዙ አልሻገተም እኮ ትንሽ ነው። ትንሽ ነጭ ነጭ ሲያወጣ ነው ያመጣሁት። ይሄን አሙቃችሁ ብሉ። አምስት እንጀራ አድርጊልኝ ቶሎ በይ በእናትሽ፣ ባለቤቴ እየጠበቀኝ ነው።
ያበዛሽው አልመሰለሽም እንዴ? ሂጂ ውጪ ከቤቴ፣ አይንሽ ይውጣ። ሂጂ ውጪ።
እንጀራዬስ?
ሂጂ እኮ ነው የምልሽ። ድራሽሽ ይጥፋ።
እንጀራዬን አምጪ፣ እንጀራዬን አምጪ ሴትዮ።
ወይኔ ጉዴ ዛሬ እዚህ አይነት ጎረቤት አለ እንዴ? በእናታችሁ እኔ ጋራ ኧረ ከባድ ነው፣ ኧረ ከባድ ነው። የሰሞኑ የነ ጆሲና የነ ኤርሚ
ከበቀለች የተወለደ ኢየሱስ የለም።
እሺ፣ ማርቆስ 13 22ን ክፈትና አንብበው።
ጥሩ ነው guys፣ ሁላችን የምንማርበት ምክክር ስለሆነ ደስ ይላል። 13:22። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉ?
ይነሳሉ። መጽሐፍ ተናግሯል ሐሰተኛ ክርስቶስ እንደሚኖር።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉ? Bible እንደሚለው
ሐሰተኛው ክርስቶስ አለ እንጂ።
ስለዚህ አንተ የምታመልከው ኢየሱስ ክርስቶስ ሐሰተኛውን ክርስቶስ ይሁን እውነተኛውን ክርስቶስ በምንድን ነው የምትለየው?
ይኸው መጽሐፍ ቅዱስ ላይ ያለውን ከሰማያት ሰማያት የወረደውን ከድንግል ማርያም የተወለደውን የእግዚአብሔር አብ የባህሪ ልጁ የሆነውን ኢየሱስን ነው የማመልከው።
ሐሰተኛው ክርስቶስ ሲመጣ እኔ ሐሰተኛው ክርስቶስ ነኝ አምልከኝ ብሎ ነው የሚመጣው ወይስ እኔ አድንሃለሁ እኔ
ብለህ ለመደምደም intention
ወደ እሱ
እንደዚህ ሲገባችሁ ደስ ይላል። በነገራችን ላይ እሺ፣ እስቲ
Positive Mind positive። በመጨረሻ ሰው ይገባኛል። እኔ ችግር የለውም ኤርሚ፣ ሰውና እንትን ስጋ ከሚጠበስበት ዓለም ነው የመጣ ነው። ጴንጤ ነን እንጂ
ከ Bible አውራ፣ ከ Bible አውራ።
ችግር የለውም። ጴንጤ ነን እንጂ ጅሎች አይደለም። ይገባናል የዚህ ዓለም ነገር። ግን ኢየሱስ አንድ ነው። በደንብ አዳምጠኝ። ኢየሱስ ከማርያም የተወለደው አንድ ኢየሱስ አለ፣ ከሰማይ የወረደ። ምንም በላንተ
ለምንድን ያንጨረጨረው? ይህን ቃል ለመናገር ያበቃው ለምንድን ነው እንዴ? ማርያምን እስቲ
አለሁልህ። ምንድን ነው ሰው ጠፋ፣ ቀዘቀዘብን። ሰው የለም ምንም። ሰሞኑን ሰው እየመጣ አይደለም እኛ ጋር። እኛ እንሰብካለን ወንጌል። ለምንድን ነው ሰው የማይመጣው?
እነዚህ ሰባቱ ጎረምሶች
ዱቄት ብትቀባ ይመጣ ነበረ።
ስድስት ናቸው። ስማ፣ ለምንድን ነው እኛ ጋር ሰው የጠፋው? ወንጌል ስለማንሰብክ ነው ወይስ እንደው እንዲሁ ሰው ጠልቶን ነው እንዴ? ሀሜት ብቻ ስለሆንን ነው?
ዱርዬ gamer እያስገቡ እኮ ነው ሰው የሚበዛላቸው።
አዎ፣ ሰምቻለሁ፣ ሰምቻለሁ። Promote ይደረጋል አሉ። እንዴት ነበረ?
Promote በቃ እነዚህ ጫን screen ኑን እያስደረጉ follow ያስደርጋሉ። በቃ እነሱ ጋር ነው።
ጉድ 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 ጉድ! ጫን ያደረጉና screen ኑን ያስቀጠቅጡትና ከዛ follow ምናምን የሚባል ነገር አለ። አብዛኛው ደግሞ ይሄ
ኧረ ተመቸኝ። አቤት ትላላችሁ።
እኔ ማን ነኝ? አባ። እኔ አባ ነኝ።
በላይ ዘለቀ አያስፈልገንም ወይ? አበበ አረጋ አባ ገስጥ አያስፈልገንም ወይ? እስከ መቼ ነው እኛ በበለጭና በገለምሶ?
በገለጭና በገለምሶ? እኔ አቡዬ በጣም ነው የምትመቸኝ በነገር።
ሀቢባ ወድሻለሁ። ኧረ እባክሽ ሀቢባ ወድሻለሁ፣ ግን መማርና ቤታ ጎጃም ጠል ስለሆኑ ሳታውቂው ከጎጃም ልጆችና ማህበረሰብ እንዳያጣሉሽ ነገሮችን አስተውይ። ምንም አይደሉም፣ እነሱ ኢትዮጵያዊ ናቸው፣ ሁሉንም ይወዳሉ። መማርም ቤታ፣ እኔም እንደዛ፣ ሁላችንም ኢትዮጵያኖች ነን፣ እንዋደዳለን። ሌላ ነገር መስበክ የምትፈልጉ ሰዎች ሌላ ቦታ ሄዱ። እዚህ ቤት ተቀባይነት የለውም። ምንድን ነው የምትይኝ?
ለምንድን ነው ሰው ግን የሰው ጓዳ ሄዶ በጣም መቀበጣጠር የሚያበዛው? ቪዲዮዎች ይህንን ይመስሉ ነበረ።